የሰሜን ለንደኑ ክለብ አርሰናል በአማካይ መስመሩ ላይ ያሉበትን ክፍተቶች ወይም ደግሞ ይሄ ስስ የምንለውን የአማካይ መስመሩን ለማስተካከልና squad depth ኣቸውን ለማስፋት አቅደው እየሰሩ የሚገኙት ሚካኤል ማርቲን አርቴታ አሁን ላይ እንግዲህ ከደቡባዊ ለንደን ከክሪስታል ፓላስ አንድ ተጫዋች ለማስፈረም ስለማቀዳቸውም ተነግሯል። ይህም ተጫዋች እንግዲህ ከአዳም ዋርተን የተሰኘው የክሪስታል ፓላሱ ተጫዋች እንግዲህ መዳረሻ ወደ ኤምሬትስ ስቴዲየም ወደ አርሰናል የመሆኑ ጉዳይ የሚቀር እየመሰለ አይደለም የሚገኘው። በእርግጥ ተጫዋቹ አሁን ላይ ከኳስ ጋር ያለው ግንኙነት እንደዚሁም ደግሞ ከእድሜው በላይ እጅግ በጣም በሳል የሚባል አይነት ተጫዋች ነው። እናም በዚህ ምክንያት እንግዲህ ምናልባት በቀጣዮቹ ጥቂት የውድድር ዓመታት ላይ በዓለም ላይ ራሳቸውን በደንብ ለእግር ኳስ ወዳዱ ማህበረሰብ ያስተዋውቃሉ ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ተጫዋች ነው። እንደዚሁም ክሪስታል ፓላስ በዚህ የውድድር ዓመት ላይ እንግዲህ ደካማ የሚባሉ እንቅስቃሴዎችን እያሳዩ ስለሚገኙ እንደ team ተቸግረዋል። ስለዚህ በርከት ያሉ የዝውውር እንቅስቃሴዎች ላይ እንደዚሁ ይሳተፋሉ ተብሎም ይጠበቃል። በዚህም እንግዲህ ምናልባት በክሪስታል ፓላስ በደቡባዊ ለንደን ቤት እንግዲህ የተጫዋቹ ቆይታ እስካሁን ምንም የተረጋገጠ ጉዳይ ባይሆንም እንኳ ይሄ የ20 ዓመቱ ተጫዋች መዳረሻው ወደ ኤምሬትስ ስቴዲየም ሊሆን ይችላል የሚሉ ሀሳቦችም የተነሱ ነው የሚገኘው። ተጫዋቹ እንግዲህ ውልደቱን ያደረገው በሀገር እንግሊዝ ይሁን እንጂ ለእንግሊዝ ብሔራዊ ቡድን እስካሁን በ professional ደረጃ እዚህ ግባ የሚባሉ ጨዋታዎችን ለማድረግ ያልታደለበት አጋጣሚ ነበር። ነገር ግን በቅርብ ጊዜያቶች ለእንግሊዝ ብሔራዊ ቡድን ብቻ ሳይሆን እንደዚሁም በክለብ ደረጃ በትልልቅ ክለቦች እንዲፈለግ ያደረገውን እንቅስቃሴ እያስመለከተ ይገኛል። 2023 24 ላይ ነበር ከብላክበርን ሮቨርስ 21 ሚሊዮን ፓውንድ ወጥቶበት እንግዲህ ወደ ክሪስታል ፓላስ ያመራው። ታዲያ ክሪስታል ፓላስ ለዚህ ተጫዋች እንግዲህ በርካታ ሚሊዮን ፓውንዶች እንደሚፈልጉ እየተገለጸ ነው የሚገኘው። በእንግሊዝ ፕሪሚየር ሊግ በውድድር ዓመቱ ላይ ጥሩ የሚባሉ ጅማሮችን እያደረገ ይገኛል። እንደዚሁም በአጠቃላይ ደግሞ በእግር ኳስ ሕይወቱ መለስ ብላችሁ ከተመለከታችሁ ተጫዋቹ ለእንግሊዝ ብሔራዊ ቡድንም እንደዚሁ በዚህ የውድድር ዓመት የመጀመሪያ ጥሪ ቀርቦለት እንደተጫወተ ይታወቃልና ከዛ ውጪ ከ19 ዓመት ጀምሮ ባሉት የእንግሊዝ ብሔራዊ ቡድን እርከኖች እንግዲህ ተሳትፎችን ማድረግ የቻለበትም አጋጣሚ እንዳለ ይታወቃል። በእርግጥም እንግዲህ በቀጣይ በሶስቱ አናብስት በእንግሊዝ ብሔራዊ ቡድን ይሄ የ20 ዓመቱ ተጫዋች እንግዲህ ጎምርቶ እንዲታይ ወደ አርሰናል ማምራት አለበት ወይ በሚሉ ጉዳዮች በርካታ ሀሳቦችም የተነሱ ይገኛሉ። በዚህ የውድድር ዓመት እንግዲህ ከአዳም ዋርተንን ከተመለከታችሁ አንድ ለጎል የሆነ ኳስ አመቻችቶ ማቀበል የቻለበትም አጋጣሚ አለ። እንደ team ክሪስታል ፓላስ በውድድር ዓመቱ በፕሪሚየር ሊጉ 19ኛ ደረጃ ላይ ነው የተቀመጡ። ስለዚህ የተዳከሙ የሚባሉ ዓመታቶችን እያሳለፉ ይገኛሉ። ነገር ግን በዚህ የውድድር ዓመት እንግዲህ በክሪስታል ፓላስ ቤት ምናልባት የመጨረሱ ጉዳይ ጥያቄ ምልክት ውስጥ ገብቷል። ማንቸስተር ሲቲ እንደዚሁም ደግሞ ሊቨርፑልን ጨምሮ የተለያዩ ትልልቅ ክለቦችም የተጫዋቹን ፊርማ ለማግኘት አበክረው እየሰሩ እንደሚገኙም ተገልጿል። ወደ ሊቨርፑል ቤት ልውሰዳችሁ። በሊቨርፑል ቤት እንግዲህ የተለያዩ መረጃዎች ወጡ ይገኛሉ። የስካይ ስፖርቷ ጋዜጠኛ እንግዲህ ሜሊሳ ሬዲ ያጋራችውን አንድ መረጃ ላካፍላችሁ። በሊቨርፑል ቤት እንግዲህ አሁንም ቢሆን አሰልች የሆኑ ንግግሮች እንደቀጠሉ ናቸው የምትለው ሜሊሳ በሞሐመድ ሳላ ጉዳይ እንግዲህ ንግግሮች የተከናወኑ ይገኛሉ። ለተጨማሪ ዓመታት በአንፊልድ ሮድ እንግዲህ የሞሐመድ ሳላ እንቅስቃሴዎች እንዲቀጥሉ የሊቨርፑል ከፍተኛ አመራሮች ይፈልጋሉ። እንደዚሁም ደግሞ በኮንትራት ጉዳይ ሞሳላም ቢሆን ከሊቨርፑሎች ጋር ወይም ከተወካዮች ጋር እንግዲህ መነጋገር ይፈልጋል የሚሉ ሀሳቦችም አጋርታለች እና በቀጣይ እንግዲህ በሞሐመድ ሳላ ጉዳይ የሚነሱ የተለያዩ ጭምጭምታዎችም አሉ አይደለ? ሞሳላ በሊቨርፑል ቤት እንግዲህ ያለው የእግር ኳስ ሕይወቱ ተጠናቋል የሚሉ ሀሳቦችን የሚሰነዝሩ አሉ። ወደ ሳውዲ አረቢያ ተጉዞ ገንዘቦችን make ማድረግ ፈልጓል ተጫዋቹ፣ ለዛ ነው ሊቨርፑል ላይ ጫናዎች እንዲበረቱ እያደረገ የሚገኘው የሚሉ ሀሳቦች ሲነሱ ነበርና በሰሞን ቀን በአውሮፓ ቻምፒየንስ ሊግ ሪያል ማድሪድን ባሸነፉበት ጨዋታ እንግዲህ ሞሳላ ፍጹም ቅጣት ምት ማምከኑ ይታወቃል። ነገር ግን በዚህ የውድድር ዓመት 19 ጨዋታዎችን አድርጎ 12 ጎሎችን አስቆጥሮ 10 assist ኦችን በማስመዝገብ እጅግ አስደናቂ የሚባል እንቅስቃሴን እያደረገ ነው የሚገኘው። እንግዲህ በግብጽ ብሔራዊ ቡድን ቤት በጅማሮ ደረጃ ጥሩ የሚባሉ እንቅስቃሴዎችንም እያሳዩ ከሚገኙ ተጫዋቾች መካከልም አንደኛው ነበር። ነገር ግን ወደ ሊቨርፑል ካመራ በኋላ ራሱን በደንብ ለዓለም ያስተዋወቀበትም አጋጣሚ አለ። እጅግ አስደናቂ የሚባል ተጫዋች መሆኑንም እያሳየ ይገኛል። ለዚህ ዋነኛ ማሳያው ደግሞ በሊቨርፑል በአንፊልድ ሮድ እንግዲህ በተለይ 42 ሚሊዮን ፓውንድ ወጥቶበት 2016 ላይ ከሮማ ፊርማውን ካስቀመጠ በኋላ ጥሩ የሚባሉ መነቃቃቶችን እያሳየ ይገኛል። በሊቨርፑል ቤት ከጊዜ ወደ ጊዜ መሽቶ ሲነጋ ወይም ደግሞ አመት ሄዶ አመት ሲመጣ ሞሳላ በ8 season ኦች የተሻለው ሞሐመድ ሳላህ እንጂ የተዳከመው ሞሐመድ ሳላን እየተመለከትን አይደለም የምንገኘው። በአንፊልድ እንግዲህ በፕሪሚየር ሊጉ ብቻ 251 ጨዋታዎችን አድርጎ 167 ጎሎችን ማስቆጠር የቻለ ተጫዋች ነው ሞሐመድ ሳላህ። እንደዚሁም በአውሮፓ ቻምፒየንስ ሊግን በአጠቃላይ እንደዚሁ በከወናቸው 78 ጨዋታዎች 45 ጎሎችን ማስቆጠር የቻለበትም አጋጣሚ አለ። በአጠቃላይ እንደው የሞሐመድ ሳላህ እንቅስቃሴ ስትመለከቱት ከሮማ ጀምራችሁ ማለት ነው ጥሩ የሚባሉ እንቅስቃሴዎች አሉት። በሊቨርፑል በአጠቃላይ በ8 season 368 ጨዋታዎችን አድርጎ 223 ጎሎችን አስቆጥሯል። በሮማ ቤት እንደዚሁም በ83 ጨዋታ 34 ጎሎችን ያስቆጠረበት አጋጣሚ እንደነበር ይታወቃል። ያው በሮማ ቤት ለሁለት የውድድር ዓመታት ብቻ ነበር ቆይታዎችን ማድረግም የቻለው። በዚህም እንግዲህ ለማንኛውም ይሄ የግብጽ ብሔራዊ ቡድን የአጥቂ መስመር ተሰላፊ ሞ ሳላህ በቀጣይ መዳረሻው የት ሊሆን ይችላል በሚሉ ጉዳዮች ብዙ ሀሳቦች ቢነሱም እንኳን በአንፊልድ ኮንትራቱን ለማራዘም ተጫዋቹ ምንም አይነት ችግር የለበትም የሚለውን ጉዳይ ስካይ ስፖርት ጋዜጠኛዋ ሜሊሳ ሬድ እንግዲህ ካጋርታለች። አያይዛም እንግዲህ ጋዜጠኛዋ ያጋራችው መረጃ በሊቨርፑል ቤት የትሬንት አሌክሳንደር አርኖልድ እና የቨርጅል ቫንዳይክ ጉዳይ በአበይትነት የሚነሳ ጉዳይ እንደሆነ ይታወቃል እና ሊቨርፑል በእነዚህ ወሳኝ የሚባሉ ተጫዋቾች ዝውውር ጉዳይ ከአርኔ ስሎት ጋር ለመነጋገር ዝግጁ ናቸው። የሊቨርፑል አመራሮች ተጫዋቾቹን የሚፈልጋቸው ከሆነ የሚከፈለው መስዋዕትነት ተከፍሎ በ team ውስጥ እንዲቆዩ ይፈልጋል ተብሏል። ነገር ግን ባለፈው ውድድር ዓመት እንግዲህ ህዳር ላይ የርገን ክሎፕ በተለይ ሊቨርፑል ለቆ እንደሚወጣ ለኤፍኤስጂ ካሳወቀ በኋላ ሊቨርፑሎች በኮንትራት ጉዳይ እንግዲህ የተጫዋቾችን ኮንትራት ማጠናቀቅ የሚችሉበት ወይም ደግሞ ፊርማቸውን እንዲያራዝሙ ማድረግ የሚችሉበት አጋጣሚ እንደነበር ይታወቃል። ነገር ግን የሊቨርፑል ከፍተኛ አመራሮች ይህንን ብናደርግ በአዲሱ አሰልጣኛችን እነዚህ ተጫዋቾች ላይፈለጉ ይችላሉ፣ ስለዚህ አላስፈላጊ ወጪዎችን በእኛ ላይ እንግዲህ እንዲፈጠሩ ማድረግ የለብንም በሚለው ጉዳይ ተስማምተው ነው እንግዲህ የተጫዋቾችን ኮንትራት ማራዘም ያልቻሉት። በእርግጥ ትሬንት አሌክሳንደር አርኖልድ ወደ ሪያል ማድሪድ፣ ቨርጅል ቫንዳይክ እንኳን እዛው ሊቨርፑል ቤት መቆየት ይፈልጋል የሚሉ ሀሳቦች እየተነሱ ይገኛሉ። ሞሐመድ ሳላህ ወደ ሳውዲ አረቢያ፣ ከዛም አለፍ ሲል ባርሴሎና እና ፓሪሰን ጀርመን የተጫዋቹን ጉዳይ በአንክሮ የተመለከቱት የሚገኙ ትልልቅ ክለቦች ናቸው። እንግዲህ አርኔ ስሎት በቀጣይ የተጫዋቾችን አያያዝ በተመለከተና እንደዚሁም የኮንትራትን ጉዳይ በተመለከተ ቁርጥ ያሉ ውሳኔዎችን ይወስናሉ ተብሎም ይጠበቃል። በነገራችን ላይ በቻምፒየንስ ሊጉ የጨዋታ መርሃ ግብር ላይ እንግዲህ ታስታውሱ ከሆነ ከማድሪዱ ጨዋታ ጋር በተገናኘ ማለት ነው፣ ሪያን ግራቨንበርች እንግዲህ ቢጫ ካርድ የተመለከተበት አጋጣሚ በብዙ መልኩ የማይዋጥ ነበር አይደለ? ከጨዋታው መጠናቀቅ በኋላ እንግዲህ ምናሉ አርኔ ስሎት ታዲያ ዲሲፕሊን ላይ በደንብ መስራት መቻል አለብን። በትልልቅ ጨዋታዎች ላይ እንግዲህ የተቃራኒ ቡድን ተጫዋቾች ሜዳ ላይ በኳስ ቁጥጥር ብቻ ሳይሆን ብልጫዎችን የሚወስዱት እኛን በማበሳጨት፣ እኛን በማናደድ ስሜታዊ እንድንሆን የማድረግ ስራዎችን ሊከተሉ ስለሚችሉ ራሳችንን በደንብ መቆጣጠር መቻል አለብን የሚል ሀሳብን የሰጡበትን ጉዳይ። ለማንኛውም እንግዲህ ከሊቨርፑል ጋር ተያይዞ የተነሱ የሚገኙ ጉዳዮችን እናነሳሳ። እንደ ፓውል ጆይስ ዘገባ ከሆነ ደግሞ ሊቨርፑል የኮኖር ብራድሌን ጉዳይ እንግዲህ በአጽንኦት የተመለከቱት ይገኛሉ። ጉዳት እንዳጋጠመው ይታወቃልና የ hamstring ጉዳት እንግዲህ ከሆነ ይሄ ጉዳት እስከ ወርሃ ታህሳስ ድረስ እንግዲህ የጨዋታ መርሃ ግብሮችን እንደማይከውን እየተነገረ ነው የሚገኘው። በዚህ ምክንያት እንግዲህ ምናልባት በቡድን ስብስብ ውስጥ ላይቀጥል የሚችልበት እድልም አለ የሚሉ ዘገባዎችም ተነስተዋል። ሌላኛው የኬሊያን ምባፔና የጁድ ቤሊንጋም ጉዳይ ነው። በሰሞን ቀን በአውሮፓ ቻምፒየንስ ሊግ ከሊቨርፑል ጋር በነበረ ጨዋታ እንግዲህ ከሙሉ 90 ደቂቃ መጫወት እንደቻሉ ይታወቃል። ግን እነዚህ ተጫዋቾች ጉዳት እንዳስተናገዱ የተነገረ ነው የሚገኘው። ብራሂም ዲያዝም እንደዚሁ በተመሳሳይ የሕክምና ምርመራ ይደረግለታል ተብሏል። ስለዚህ ጁድ ቤሊንግሃም፣ ኪሊያን ምባፔና ብራሂም ዲያዝ እንግዲህ ጉዳት እንዳስተናገዱ እየተገለጸ ይገኛል። ጉዳታቸው ምን ይመስላል በሚለው ጉዳይ እንደዚሁም የሕክምና ምርመራዎችንም ለማድረግ ቀነ ቀጠሮች ስለመያዛቸውም የተገለጸ የሚገኘው። ማንቸስተር ዩናይትድ አሁን ላይ በክረምት የዝውውር መስኮት ከቡድኑ ጋር ይለያያል ተብሎ ሲጠበቅ የነበረው ጆሹዋ ዜክዚ በማንቸስተር ዩናይትድ ቤት እንግዲህ እንደሚቆይ ዘገባዎችም እያመላከቱ ነው የሚገኘው። ዩናይትድ በዚህ season እንግዲህ በፕሪሚየር ሊጉ 12ኛ ደረጃ ላይ ቢቀመጥም እንኳን ሮበን አሞሪም ወደ ክለቡ እንግዲህ ዋና አሰልጣኝ ተደርጎ ከተሾመ በኋላ ምናልባት በቀጣይ በክለቡ ውስጥ ጥሩ መነቃቃቶችን ያሳያሉ ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ጆሹዋ ዜክዚ እንደሆነ ይታወቃል። እናም በፕሪሚየር ሊጉ ምናልባትም አንድ ጎል ብቻ እስካሁን ያስቆጠረው እንደዚሁም የዘር ሀረጉ ከሀገረ ናይጄሪያ የሚመዘዘው እና ለኔዘርላንድ ብሔራዊ ቡድን የሚጫወተው እንግዲህ የአጥቂ መስመር ተሰላፊው ጆሹዋ ዜክዚ በኦልትራፎርድ እንዲቆይ የዩናይትድ ሰዎች ይፈልጋሉ የሚሉ ሀሳቦችም ተነስተዋል። እንግዲህ ከባየር ሙኒክ እግር ኳስ ክለብ ጅማሮችን ካደረገ በኋላ ከዛ በኋላ ወደ አንደርሌክት ተጉዟል። እንደዚሁም ደግሞ ወደ ቦሎኛም ተጉዞ ከቦሎኛ 43 ሚሊዮን ፓውንድ ወጥቶበት ማንቸስተር ዩናይትድ ተጫዋቹ ማስፈረማቸው ይታወቃል። እንግዲህ በውድድር ዓመቱ በዩናይትድ ቤት በፕሪሚየር ሊጉ በ12 ጨዋታ አንድ ጎል ብቻ ማስቆጠር የቻለበትን አጋጣሚ እንደዚሁም ተመልክተናል። ጆሹዋ ዜክዚ በኦልትራፎርድ ይቆያል የሚሉ መረጃዎች በርከት ብለዋል። እሺ፣ ከዚሁ ከማንቸስተር ዩናይትድ ጋር በተገናኘ ግን ዩናይትድ የኪቪቺ ኪቫራስኬሊያንን የኮንትራት ጉዳይ አሁንም በአጽንኦት የተመለከቱት ይገኛሉ የሚሉ መረጃዎች በርከት ብሎ የተሰሙ ይገኛሉ። እንግዲህ ውድ አድማጮች፣ በተለይ በማንቸስተር ዩናይትድ ቤት አሁን ላይ በርከት ያሉ ተጫዋቾች ስማቸው ከማንቸስተር ዩናይትድ ጋር ሲገናኝ መስማት አዲስ የሚሆን ነገር አይደለም። ከዚህ በኋላም በተደጋጋሚ ጊዜ በእርግጠኛነት የሚነሳ ስም ይኖራቸዋል። ኪቫራስኬሊያን በዚህ ሰዓት ላይ እንግዲህ የጨዋታ መርሃ ግብሮችን እያደረገ የሚገኘው በናፖሊ ቤት ነው። በናፖሊ ቤት እየተጫወተ ነው ማለት እንግዲህ በትልልቅ ደረጃ ጨዋታዎችን እያደረገ የሚገኝ ተጫዋች ነው ማለት ነው። ነገር ግን ከማንቸስተር ዩናይትድ ጋር አሁን ስሙ በደንብ እየተገናኙ ከሚገኙ ተጫዋቾች መካከል አንደኛው ተጫዋች ሆኗል። ናፖሊ በዚህ ውድድር ዓመት ላይ በጣሊያን ሴሪያ ጥሩ የሚባሉ እንቅስቃሴዎችን እያደረገ ይገኛል። ከዛም አለፍ ሲል የሊጉም መሪ ነው። 29 ነጥቦችን ይዞ መሪ መሆን መቻሉ ይታወቃል። እና ታዲያ በዚህ የቡድን ስብስብ ውስጥ የሚገኘው እንግዲህ ይሄ ጆርጂያዊው የአጥቂ መስመር ተሰላፊ ኪቫቻ ኪቫራስኬሊያን እንግዲህ ከ23 ዓመቱ ላይ ነው የሚገኘው። በዚህ ውድድር ዓመት በአጠቃላይ 15 ያክል ጨዋታዎችን አድርጎ ለናፖሊ አምስት ጎሎችን አስቆጥሮ ሁለት ለጎል የሆኑ ኳሶችን አመቻችቶ ማቀበል የቻለበት አጋጣሚ አለ። እንግዲህ በ Middle East ውልደቱን ያደረገው ይሄ ጆርጂያዊ ተጫዋች በማንቸስተር ዩናይትድ የዝውውር ኢላማ ውስጥ ገባ በሚለው ጉዳይ ላይ ከተመለከትን በተለይ ተጫዋቹ እንደ 9 ቁጥር ከዛ ማለፍ ሲል ከግራ መስመር የአጥቂ ቦታ ላይ የተነሳ የሚከውናቸው የጨዋታ እንቅስቃሴዎቹ ተጫዋቹ በማንቸስተር ዩናይትድ የዝውውር ኢላማ ውስጥ እንዲገባ አድርጎታል። ናፖሊ በተለይ እንግዲህ ከ2022 2023 ላይ ዳይናሞ ባቱማ በተሰኘ የእግር ኳስ ክለብ እንግዲህ ቆይታ ሲያደርግ የነበረውን ይህንን ተጫዋች 10 ሚሊዮን ፓውንድ አውጥቶ ነበረ ተጫዋቹ ማስፈረም የቻለው እና ከዛ በኋላ በናፖሊ ቤት እንግዲህ ባደረጋቸው የጨዋታ መርሃ ግብሮች ጥሩ የሚባሉ እንቅስቃሴዎችን እያደረገ የሚገኝ ተጫዋች ነው። ባለፉት የውድድር ዓመታት ጨምሮ ማለት ነው። በናፖሊ ቤት እንግዲህ ያሉትን stat ኦች መለስ ብላችሁ ከተመለከታችሁ ውድ አድማጮች በጣም የሚያስደንቁ የሚያስደንቁ stat ኦችን ማስመዝገብ የቻለ ተጫዋች ነው። በአጠቃላይ ለምሳሌ በናፖሊ ቤት እንግዲህ ያደረጋቸውን ጨዋታዎች ከተመለከታችሁ በቋሚነት የጀመራቸው ጨዋታዎች 94 ጨዋታዎች ናቸው። 30 ጎሎችን ማስቆጠር የቻለ ተጫዋች ነው። ተጫዋቹ ከእድሜው አንጻር ስትመለከቱት በጣም ብዙ ስራዎችን እንደሰራ ያሳያል። ተጫዋቹ 23 ዓመቱ ላይ ነው የሚገኘው። ነገር ግን 23 ዓመቱ ላይ ቢገኝም ይሄ በሀገረ ጆርጂያ ውልደቱን ያደረገው ኪቫቻ ኪቫራስኬሊያን እንግዲህ በማንቸስተር ዩናይትድ የዝውውር ኢላማ ውስጥ ወድቋል። ታዲያ ተጫዋቹን ለማስፈረም ዩናይትዳውያን እንግዲህ ስንት ያቀርባሉ የሚለው ጉዳይ ተጠባቂ ሆኖ ባለበት በዚህ ሰዓት ላይ ናፖሊ ግን ቢያንስ ለተጫዋቹ ዝውውር እስከ 90 ሚሊዮን ፓውንድ አካባቢ ይፈልጋሉ የሚሉ ሀሳቦች ተነስተዋል። ከዚህ በፊት እንግዲህ ደጋግመን እንደምንለው በተለይ ቪክተር ኦሲሜን ክለቡን ለቆ መውጣቱ የሚቀር አይደለም ክረምት ላይ በዝውውር መስኮቱ። ስለዚህ ኪቫራስኬሊያን በተመሳሳይ መልኩ ክለቡን የሚለቅ ከሆነ የናፖሊ እግር ኳስ ክለብ ምናልባትም በዝቅታ ሊጓዝ የሚችልበት አጋጣሚ ይኖራል ተብሎ ስጋት አለ። ነገር ግን ተጫዋቹ ኪቫራስኬሊያንም ቢሆን እንግዲህ በትልልቅ ደረጃ በትልልቅ ሊጎች መጫወት ይፈልጋል። በእርግጥ የጣሊያን ሴሪያ ትልቅ ሊግ አይደለም እያልኩ አይደለም። በባርሴሎና የዝውውር ኢላማ ውስጥ ይገኛል። በፓሪሰን ጀርመን የዝውውር ኢላማ ውስጥ ይገኛል። በማንቸስተር ዩናይትድ በተመሳሳይ የዝውውር ኢላማ ውስጥ የሚገኝ ተጫዋች ነው እና ተጫዋቹ እንግዲህ በተለይ እንደ ችግር የሚነሳው በተጫዋቹ በኩል ይሄ የታፋ ጉዳቶቹ ተደጋግመው የሚነሱ ሆኑበት እንጂ ከዛ ውጭ ባሉ እንቅስቃሴዎች የተጫዋቹ ብቃት እንደዚሁም ደግሞ ሜዳ ላይ እንቅስቃሴዎችን የማድረግ ችግር የሌለበት ተጫዋች እንደሆነ ይታወቃል። በአንቶኒዮ ኮንቴ በሚመራው የቡድን ስብስብ ውስጥ እንግዲህ እስከ 2026 የሚያቆይ ኮንትራት አለው። ይሄ ጆርጂያዊ አጥቂ አሁን ላይ 6 ሚሊዮን አካባቢ በአመት የሚያገኝበትን ኮንትራትም ይከፈለዋል። ነገር ግን ይሄ ገንዘብ ወደ 8 ሚሊዮን እንደዚሁም ሲደመር 1 ሚሊዮን አካባቢ ገንዘቦችም ቀርበውለታል። በአጠቃላይ እስከ 9 ሚሊዮን ፓውንድ በአመት የሚያገኝበትም ዋጋ ቀርቦለታል። ከተጫዋቹ እናት ክለብ ከናፖሊ ይህንን ይቀበላል አይቀበል የሚለው ጉዳይ የሚጠበቅ ነው። ዕለተ አርብ እንደመሆኑ መጠን እንግዲህ በዛሬው ዕለት የማንቸስተር ዩናይትዱ ተጫዋች ቺዶ ኦቢ ማርቲን በኦልትራፎርድ ፊርማውን ያስቀምጣል ተብሎ ይጠበቀ ነው የሚገኘው። ፊርማውን ያስቀምጣል ሲባል እንግዲህ professional ኮንትራትን ይፈርማል ተብሎ ይጠበቀ ነው የሚገኘው። ቺዶ ኦቢ ማርቲን እንግዲህ ከአርሰናል ወደ ማንቸስተር ዩናይትድ ፊርማውን ያደረገ ተጫዋች እንደሆነ ይታወቃል። ይህ ተጫዋች ቺዶ ኦቢ ማርቲን ማለት ነው። በማንቸስተር ዩናይትድ ቤት እንግዲህ ምናልባት በዋና ቡድንም ጨዋታዎችን የሚያደርግበት እድልም ይመቻችለታል። በሀገረ ዴንማርክ ብሔራዊ ቡድን ነው ጨዋታዎችን የሚያደርገው። ውልደቱን ያደረገው እንግዲህ በተለይ አውሮፓ ውስጥ ይሁን እንጂ ለናይጄሪያ ብሔራዊ ቡድን መጫወት የሚችልበት እድል አለ። ለዴንማርክ ብሔራዊ ቡድን ከ17 እና ከ18 ዓመት በታች በተለያዩ እርከኖችም ጨዋታዎችን እያደረገ ይገኛል ቺዶ ኦቢ ማርቲን። አሁን ላይ እንግዲህ ማንቸስተር ዩናይትድ ይህንን ተጫዋች በአጽንኦት እየፈለጉትም ይገኛሉ። በአካዳሚ እንግዲህ ልብ ብላችሁ ተመልክታችሁ ከሆነ ባለፈው ውድድር ዓመት ላይ እንግዲህ ለአርሰናል under 18 team ማለት ነው ባደረጋቸው አጠቃላይ 21 ጨዋታዎች እንግዲህ 32 ጎሎችን ማስቆጠር የቻለበት አጋጣሚም አለ። እንደዚሁም ደግሞ በፕሪሚየር ሊጉ ብቻ በ under 18 ማለት ነው በከወናቸው 18 ጨዋታዎች 36 ጎሎችን በአጠቃላይ እንደዚሁ ማስቆጠር የቻለበት አጋጣሚ አለ። ማንቸስተር ዩናይትድንም ጨምሮ ማለት ነው በሁለት season በፕሪሚየር ሊግ ከ18 ዓመት በታች የቡድን ስብስብ ማለት ነው። በማንቸስተር ዩናይትድ ቤት በዚህ ዓመት እንግዲህ ወደ አምስት የሚጠጉ ጨዋታዎች ሶስቱን በቋሚነት ጀምረዋል። አምስት ጎሎችን ማስቆጠር የቻለበትም አጋጣሚ አለ። ማንቸስተር ዩናይትድ እንግዲህ ይህንን ተጫዋች ወደ ቡድን ስብስቡ መቀላቀሉ ይታወቃል። አሁን ይፋዊ ወይም ደግሞ official ኮንትራትን ለመፈረም ዝግጁ ነው ተብሏል። ከአርሰናል አካዳሚ ከተገኘ በኋላ እንግዲህ ወደ ማንቸስተር ዩናይትድ አካዳሚ ያመራው የቺዶ ኦቢ ማርቲን ጉዳይስ ምን ሊሆን ይችላል የሚለው ዛሬ በዕለተ አርብ እንግዲህ ኮንትራቱን የሚፈርም ከሆነ ምናልባትም አዲሱ የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ሊጠቀሙበት ይችላሉ የሚሉ ሀሳቦችን በርከት ብሎ የተነሱ ይገኛሉ። ከዩናይትድ ጋር በተገናኘ ኤሪክ ቴንሃግ ከማንቸስተር ዩናይትድ መሰናበቱ ይታወቃል እና እንግዲህ ቤን ጃኮብስ ባጋራው መረጃ መሰረት ማንቸስተር ዩናይትድ 10.4 ሚሊዮን ፓውንዶችን እንግዲህ ለኤሪክ ቴንሃግና ለረዳቶቹ ስለመክፈሉ ይፋ ተደርጓል። በተለይ እንግዲህ ከ11 ሚሊዮን ፓውንድ አካባቢ ሩበን አሞሪምን ለማስፈረም ወጪ ያደረገው ማንቸስተር ዩናይትድ በአጠቃላይ ወደ 21 ሚሊዮን ፓውንድ አካባቢዎችን invest እንዳደረገ ለአሰልጣኞች ብቻ እየተነገረ ይገኛል። ምናልባትም እንግዲህ ለዩናይትድ ቅርብ የሆኑ የዜና ምንጮች እንደሚያሳዩት ከሆነ እንግዲህ ምናልባት ዩናይትዶች አሁን ላይ ለኤሪክ ቴንሃግ ይህንን ክፍያ በመክፈላቸው ምክንያት ተጫዋቾችንም ለመሸጥ ይገደዳሉ የሚሉ ሀሳቦች ተነስተዋል። ምክንያቱም የ financial fair play ህግጋቶችን ላለመጣስ በሚደረጉ እንቅስቃሴዎች አሁን የአካዳሚ ተጫዋቾችን መሸጥ ወይም ደግሞ መቀነስ ዋነኛ ኢላማ ይደረጋል ተብሎ የተነገረ ነው የሚገኘው። ከዚህ በፊት ስኮት ማክቶሚናይ የማንቸስተር ዩናይትድ አካዳሚ ተጫዋች እንደነበር ይታወቃልና ለናፖሊ ከሸጡት በኋላ እንግዲህ ባገኙ ገንዘብ የእፎይታ ጊዜያቶች እንዳገኙ ይታወቃል። አሁን ደግሞ በአካዳሚ እድገታቸውን ያደረጉ ተጫዋቾች እነማን ናቸው ተረኞች የሚለው ጉዳይ የሚጠበቅ ነው። ለማንኛውም ይህንን ጉዳይ በዚሁ ገታ እናድርገው። ባርሴሎና የአማካኙን ውል ለማደስ አይነት ፍላጎት እንደሌላቸው ተገልጿል። እንግዲህ ባርሴሎና አሁን ላይ ከአንድ ዓመት በፊት ለፍሬንኪ ዲዮንግ በጠረጴዛ ዙሪያ ያስቀመጡለት ገንዘብ ነበር አይደል ኮንትራትን እንዲፈርም። ነገር ግን ተጫዋቹ በተለይ ኮንትራትን ለመፈረም ፍቃደኛ ባለመሆኑ እንደዚሁም ደግሞ በተለያዩ ጊዜያቶች በነበሩ በክለቡና በተጫዋቹ መካከል በተፈጠሩ አለመግባባቶች ምክንያት እንግዲህ በተለይ በባርሴሎና ቤት ደግሞ ከፍተኛ ተከፋይ መሆኑ ላለመግባባቶቻቸው ዋነኛ ምክንያት እንደሆነ ይታወቃልና የሃንሲ ፍሊክ የቡድን ስብስብን እንግዲህ ለቆ እንዲወጣም ይደረጋል ተብሏል። በዚህ ክረምት እንግዲህ በነጻ ክለቡ እንዲለቅ ይፈቀድለታል የተባለው የባርሴሎና አማካኝ ፍሬንኪ ዲዮንግ አሁን ላይ በማንቸስተር ዩናይትድ ቤት አይገኝም እንጂ ኤሪክ ቴንሃግ ይህንን ተጫዋች ደግሞና ደጋግሞ ለማስፈረም ጥረቶችን ሲያደርግ እንደነበር ይታወቃል። ቸልሲና ማንቸስተር ሲቲ የተጫዋቹን ጉዳይ እንግዲህ በአንክሮ የተመለከቱት ይገኛሉ ተብሏል። ማርካ የተሰኘው የዜና አውታር ይህንን ዘገባ ይዞ ከወጣ በኋላ እንግዲህ የተለያዩ ክለቦችም የባርሴሎናውን አማካኝ የፍሬንኪ ዲዮንግን ጉዳይ በአጽንኦት ይመለከቱታል የሚሉ ሀሳቦችም በርከት ብለው እንደዚሁ የተነሱ ይገኛሉ። የአርሰናሉ የተከላካይ መስመር ተሰላፊ ጃኮብ ኪዊየር በአርሰናል ቤት እንግዲህ ስላለው ጉዳይ ቁርጡን ለማሳወቅም ተዘጋጅቷል ተብሏል። ፖላንዳዊ ተከላካይ እንግዲህ በውሰቱን ለመስጠት አርሰናሎች ፈቃደኛ ሆነዋል። እንደዚሁም ደግሞ ጃኮብ ኪዊየርም ወደ ጣሊያን ተመልሶ በአውሮፓ ውስጥ ምርጥ ከሚባሉ ክለቦች መካከል እንግዲህ ከአንደኛው ጋር የጨዋታ መርሃ ግብሮችን ማድረግ ይፈልጋል የሚሉ ሀሳቦች ተነስተዋል። ያው ናፖሊ ለተጫዋቹ እንግዲህ ይፋዊ የዝውውር ዋጋዎችን ለማቅረብ በዝግጅት ላይ የሚገኝ ቡድን እንደሆነም ይታወቃል። በቀጣይ እንግዲህ የጃኮብ ኪዊየር ጉዳይ ምን ሊሆን ይችላል የሚለውም ይጠበቃል። ፔድሪ በባርሴሎና ቤት እንግዲህ እስከ 2030 የሚያቆየውን ኮንትራት ለማራዘም ከምንጊዜውም በላይ ዝግጁ ነው የሚሉ ሀሳቦችም ተነስተዋል። ያው የባርሴሎና እግር ኳስ ክለብ ውስጥ እንግዲህ ፈላጭ ቆራጭ ከሚባሉ ወጣት ተጫዋቾች መካከል አንደኛው ነው ፔድሪ። በጉዳት ምክንያት የተለያዩ ጨዋታዎችን እያደረገ ባይገኝም በዚህ season ላይ እንግዲህ ከጉዳት ነጻ በሆነባቸው ጨዋታዎች ደግሞ ጥሩ የሚባሉ performance ኦችንም እያሳየ የሚገኝ ተጫዋች ነው። ስለዚህ ፔድሪን እንግዲህ በባርሴሎና ቤት ረዘም ላሉ ጊዜያቶችም ልንመለከት የምንችልበት አጋጣሚም አለ። የ2 ዓመቱ የባርሴሎናው የአማካይ መስመር ተሰላፊ ፔድሮ ጎንዛሌዝ ሎፔዝ እንግዲህ ኮንትራቱን ለማራዘምም ዝግጁ ነው የሚሉ መረጃዎችም ተነስተዋል። በእርግጥ በባርሴሎና ቤት እንግዲህ የእግር ኳስ ሕይወቱን ጅማሮ ከማድረጉ በፊት በተለያዩ ውሎች እንግዲህ ከላስ ፓልማስ የ19 ዓመት በታች ቡድን ጅማሮ እንዳደረገም ይታወቃል። ከዛ በኋላ እንግዲህ ወደ ባርሴሎና ፊርማውን ያደረገው 23 ሚሊዮን ፓውንድ ወጥቶበት 2019 2020 ላይ ነበር ፊርማውን ያደረገው። ከዛ በኋላ በባርሴሎና ቤት ጥሩ የሚባሉ ጅማሮችን እያደረገ ነው የሚገኘው። ምናልባት እስከ 7 ዓመት የሚቆዩ ኮንትራቶች በባርሴሎና ቤት ይቀርቡለታል የሚሉ መረጃዎችም እንደዚሁም በርከት ብለው እየተነሱ ወይም እየተሰሙ ይገኛሉ። የምዕራብ ለንደኑ ክለብ ቸልሲ የተከላካይ መስመር ተሰላፊ ሬሲ ጄምስ ጉዳት እንዳስተናገደ ይታወቃልና ተጫዋቹ እስከ 2 ወራት አካባቢ ከሜዳ እንደሚርቅ የተነገረ ይገኛል። ተጫዋቹ እንግዲህ ምናልባት ከፈረንጆቹ አዲስ ዓመት በፊት ወደ ሜዳ ይመለሳል ተብሎ እንደማይጠበቅ እነ ቤን ጃኮብስም እያስነበቡ ይገኛሉ። ታዲያ ኢንዞ ማሬስካ እንግዲህ አስተያየቱን ሰጥቷል። አሁን ላይ እንደሚሰማኝ አለ፣ ከኮንፈረንስ ሊግ የጨዋታ መርሃ ግብር አስቀድሞ በሰጠው ሀሳብ ላይ ስለ ሬሲ ጀምስ ደጋግመን ማውራታችን በተጫዋቹ ላይ ጫናዎችን ማበርታት ይሆናል። አሁን ላይ ተጫዋቹ ላይ የምናሳድረው ጫናዎች እየበዛ ይገኛል። ስለዚህ እንግዲህ ጄምስን በክለባችን ውስጥ መመልከት ለሁላችንም እንግዲህ ጥሩ ነገር እንኳን ቢሆንም አሁን ተደጋጋሚ ጉዳቶች እያስቸገሩት የሚገኝ ተጫዋች ነው። ስለዚህ ሬሲ ጀምስ እንደው ከጉዳት ነጻ ሆኖ ጥሩ የሚባል performance ላይ ሆኖ እሱ መመልከት መቻል አለብን የሚል ሀሳብን እንግዲህ ደጋግመው እየሰጡ ነው የሚገኘው። በቸልሲ ቤት በተለይ አሁን ላይ ኢንዞ ማሬስካ ከመጡ በኋላም እንደዚሁም ደግሞ ከዛ በፊት በነበሩ ጊዜያቶች በቸልሲ ቤት ተደጋጋሚ ጉዳቶች ያስቸገሩት ከሚገኙ ተጫዋቾች መካከል እንግሊዛዊው የ24 ዓመቱ ተጫዋች ሬሲ ጀምስ ተቀዳሚው ተጫዋች ነው። እንግዲህ በጉዳት ምክንያት ያለፉትን የጨዋታ መርሃ ግብሮች መለስ ብላችሁ ከተመለከታችሁ ውድ አድማጮች፣ በተለይ ይሄ የጡንቻ ጉዳቱ 13 ጊዜያቶችን ያስተናገደው ጉዳት ነው። ከቁርጭምጭሚትና እንደዚሁም ደግሞ ከጉልበት ጉዳቶች ጋር ተዳምሮ 21 ጉዳቶችን ማስተናገድ የቻለበትም አጋጣሚ አለ። በቸልሲ ቤት የተለያዩ ተደጋጋሚ ጉዳቶችም እንግዲህ የተጫዋቹ ትልቅ ችግር ሆኗል። በተለይ የ hamstring ጉዳቶቹ ተደጋግመው ይነሳሉ። አሁንም ከ hamstring ጉዳት አገግሞ ሲመለስ ተደጋጋሚ የ hamstring ጉዳቶች የሚያስተናግድ ተጫዋችም ሆኗል። በቀጣይ እንግዲህ በቸልሲ ቤት ምን አይነት ቆይታ ይኖረዋል የሚለው ጉዳይ ይጠበቃል። በቸልሲ አካዳሚ እንግዲህ ብቅ ብለው አስደናቂ performance ን እያሳዩ ከሚገኙ ተጫዋቾች መካከል አንደኛው ነው ሬሲ ጀምስ። ታዲያ ይሄ ተጫዋች እንግዲህ አሁን ቢሆንም በክለብ ውስጥ እንግዲህ የመጫወቻ ደቂቃዎችን እንዲያገኝ ከጉዳት ነጻ መሆን መቻል አለበት። ስለዚህ ከጉዳት ነጻ እንዲሆን የሚፈለግ ከሆነ ደግሞ እሱ ላይ ጫናዎችን መቀነስ መቻል አለብን የሚል ሀሳብን የሰጡት የቸልሲው አሰልጣኝ ኢንዞ ማሬስካ በኮንፈረንስ ሊግ የጨዋታ መርሃ ግብር እንግዲህ ከማከናወናቸው አስቀድሞ የሰጡትም ሀሳብ ነው። ማንቸስተር ዩናይትድ በክረምት የዝውውር መስኮት የምዕራብ ለንደኑ ክለብ ቸልሲ የተከላካይ መስመር ተሰላፊውን ቤን ቺልዌልን ወደ ቡድን ስብስባቸው መቀላቀል ይፈልጋሉ የሚለው ዘገባ በርከት ብሎ የተነሱ ይገኛሉ። በተለይ ሩበን አሞሪም በግራ መስመር የተመላላሽ ቦታ ላይ እንግዲህ መጫወት የሚችሉ ተጫዋቾች እንደሚያስፈልጉት ከአንድም ሁለት ሶስት ጊዜ ለዩናይትድ ከፍተኛ አመራሮች አሳውቋል የሚሉ መረጃዎችም ከወጡ በኋላ በተለይ በኤሮፓ ሊጉ በትላንትናው የጨዋታ መርሃ ግብርም በማንቸስተር ዩናይትድ ቤት በኩል እንግዲህ እንደ ግራ መስመር ተመላላሽ ተጫዋችም የተጠቀመው ታይረል ማላሲያ ነበር፣ ረዘም ካሉ ጊዜያቶች ጉዳት በኋላ ወደ ሜዳ ተመልሶ ማለት ነው። በዚህም እንግዲህ ምናልባት ቀጣይስ ምን ሊያስመለክተን ይችላል፣ በማንቸስተር ዩናይትድ ቤት እንግዲህ አዳዲስ ዝውውሮች ይኖራሉ የሚለውን ጉዳይ ካነሳን በእርግጥ የሚቀር አይመስልም። የግራ መስመር ተከላካዮችን ከተመለከታችሁ እነ ሚሎስ ኬርኬዝ እንደዚሁም ደግሞ ቤን ቺልዌል፣ ከዛ ማለፍ ሲል እነ ሪያን አይት ኑሪን ጭምር በማንቸስተር ዩናይትድ የዝውውር ኢላማ ውስጥ የሚገኙ ተጫዋቾች ናቸው። ዩናይትዳውያን እንግዲህ እነዚህን ተጫዋቾች ወደ ቡድን ስብስቡ ለማምጣትም አበክሮ እየሰራ ይገኛል የሚሉ መረጃዎች በርከት ብለው እየተሰሙ ነው የሚገኘው። እሺ ውድ የተወደዳችሁ አድማጮቻችን፣ እንግዲህ እንዲህ እንዲህ እያለን ወደ መጨረሻው ምዕራፋችን እየደረስን እንገኛለን። ትናንትና በአውሮፓ የተደረጉ የጨዋታ መርሃ ግብሮች ነበሩ። ታዲያ የትላንትና የጨዋታ መርሃ ግብሮችን በተመለከተ እስኪ ጥቂት ሀሳቦችን እናነሳሳ። ማንቸስተር ዩናይትድ ትላንትና እንግዲህ ጨዋታውን አከናውኖ ነበር አይደለ? በኤሮፓ ሊግ የጨዋታ መርሃ ግብርን ባደረገበት ምሽት 3-2 በሆነ ውጤት እንግዲህ ጨዋታውን ማሸነፍ የቻለበትም አጋጣሚ አለ። ከቦዶ ግሊምት ጋር ያደረገውን ጨዋታ አሌሃንድሮ ጋርናቾና ራስመስ ሆይሉንድ በጨዋታው ሁለት ጎሎችን ባስቆጠሩበት እንቅስቃሴ ዩናይትድ በጣም ጥሩ የሚባል የጨዋታ አቀራረብን የተመለከትንበት አጋጣሚ ነበር። በኳስ ቁጥጥር የበላይነትን በመውሰድ ጎሎችን ለማስቆጠር እንደዚሁም ደግሞ ምላሾችን ለመስጠት በብዙ መልኩ የተቸገረ አይነት team አልነበረም። ነገር ግን ትላንትና በማንቸስተር ዩናይትድ በኩል እንግዲህ የነበሩ ችግሮች ምንድን ናቸው ካለን በመከላከል ዞኑ ላይ የነበሩ ሂደቶች አንዳንድ ተጫዋቾች ወትሮውኑ ከጠበቅናቸው performance ዝቅ ብለው የተመለከትናቸው እንገኛለን። ለምሳሌ ያክል ሊሳንድሮ ማርቲኔዝ በትላንትናው የጨዋታ እንቅስቃሴ ያሳየው performance ልብ ብላችሁ ካያችሁት አስቸጋሪ ነበር አይደል? ከተከላካይ ጀርባ የሚጣሉ ኳሶች ለዩናይትድ በመጠኑ ቢሆን አስቸጋሪ ነበሩ። እነ ታይረል ማላሺያ በጨዋታው ላይ እንግዲህ ከዚህ ግባ የሚባል እንቅስቃሴዎችን ማሳየት ያልቻሉ ወይም ደግሞ በዩናይትድ በኩል ደካማ የሚባል እንቅስቃሴን ማድረግ የቻሉ ተጫዋቾች ነበሩ። ከጨዋታው መጠናቀቅ በኋላ እንግዲህ ሮበን አሞሪምም አስተያየቱን ሰጥቷል። ስለ ማንቸስተር ዩናይትድ፣ ስለ ጨዋታ ውጤቶቹና ተያያዥ ጉዳዮቹን ሀሳቡን ሰጥቷል። በጨዋታው ላይ አለ እንግዲህ ሮበን አሞሪም፣ ኑሳየር ማዝራዊ ያሳየው እንቅስቃሴ የማይታመን ነው። እርሱ የወደፊት እቅዳችን አካል ነው። በግጥሚያዎች ሁሉ እንግዲህ እሱ የሚሰጠን ግልጋሎት፣ እሱ የሚያደርጋቸው እያንዳንዱ እንቅስቃሴዎች በፍጹም በፍጹም የሚዘነጉ አይደለም፣ የደጋፊዎቹ እይታ ውስጥ የሚገቡ ናቸው የሚል ሀሳቡን ሰጥቷል። አሁን ላይ እንደሱ አይነት ተጫዋቾች ናቸው የሚያስፈልጉኝ የሚል ሀሳቡንም ሰጥቷል። ሮበን አሞሪም እንደዚሁም ከጨዋታው መጠናቀቅ በኋላ እኔ በሀገረ እንግሊዝ እንግዲህ እግሬ ከረገጠ በኋላ በእርግጥም በኦልድትራፎርድ ትናንትና በተደረገው ጨዋታ ማለቱ ነው በግማሽ በላይ የሚሆኑ ደጋፊዎች እኔ ማን እንደሆንኩ እንኳን አያውቁም። ከሀገረ ፖርቹጋል እንደመጣው ብቻ ነው ሊሰሙ የሚችሉት እንጂ በአጋጣሚ እንኳን የኔን ጨዋታ ላይመለከቱ የሚችሉ ሰዎች እንዳሉ አውቃለሁ። ግን ደግሞ እነዚህ ሰዎች ለእኔ የሰጡኝ ክብር፣ ለእኔ የሰጡኝ ፍቅር ፈጽሞ የምዘነጋውና ችላ የምለው አይደለም። ለዚህም እንግዲህ ምስጋና እቸራቸዋለሁ የሚል ሀሳቡንም ሰጥቷል። ራስመስ ሆይሉንድም እንደዚሁ በጨዋታው ሁለት ጎሎችን ማስቆጠር መቻሉ ይታወቃልና ይህ አጨዋወት ስልታችን እንግዲህ ከዚህ በፊት ላይ አለ በተለይ በአታላንታ ቤት በነበርኩበት ጊዜ ስንጫወተው የነበረው ወይም ደግሞ የጨዋታ አቀራረባችን ተመሳሳይ ነበረ። ትናንትና ማንቸስተር ዩናይትድ የተጫወተው ልክ እንደዛ ነበርና ይሄ ለእኔ እጅግ በጣም ተመችቶኛል የሚል ሀሳብን ሰጥቷል። ካለፈው ውድድር ዓመት አንስቶ እንግዲህ በአውሮፓ መድረኮች ያለ ፍጹም ቅጣት ምት ከራስመስ ሆይሉንድ በላይ ግቦችን ማስቆጠር የቻለ አንድም ተጫዋች የለም። እንግዲህ ማንቸስተር ዩናይትድ ትናንትና ጥሩ የሚባል እንቅስቃሴን አሳይቷል። ዩናይትዶች እንግዲህ በትናንትናው ጨዋታ ከመጀመሩ እንግዲህ የጨዋታው እንቅስቃሴ ገና በአንደኛው ደቂቃ ጎል ማስቆጠራቸው ይታወቃልና 1991 ብሪያን ማክሌር እንግዲህ ሞንፒለር ላይ ካስቆጠረ ጎል በኋላ በአውሮፓ ውድድር በአንድ ደቂቃ ውስጥ ጎል ሲያስቆጥሩ ትናንትና የአሌሃንድሮ ጋርናቾ ጎል ማለት ነው። ይሄ በታሪክ የመጀመሪያ ሆኖም የተመዘገበበትም አጋጣሚ አለ። ለማንኛውም ማንቸስተር ዩናይትድ ትናንትና በጨዋታው ላይ እጅግ በጣም ልዩ የሚባል የጨዋታ አቀራረብ ነበራቸው። ግን ደግሞ በማንቸስተር ዩናይትድ በኩል እንደ ችግር የሚነሱ ጉዳዮችም አሉ። በዚህ team ላይ ውህደት ይፈልጋል። እንደዚሁም ደግሞ አሰልጣኙም best 11ዱን መምረጥ ይጠበቅበታል። በጨዋታው ላይ ግን እኔ አንድ ያስገረመኝን ነገር ልንገራችሁ አድማጮች። በጨዋታው ላይ በማንቸስተር ዩናይትድ በኩል ሉክ ሾው ተቀይሮ ገብቷል። ዲያጎ ዳሎ ተቀይሮ ገብቷል። ከዛ ካሴሚሮ ተቀይሮ ገብቷል። አማድ ዲያሎና ማርከስ ራሽፎርድ እነዚህ ተጫዋቾች ተቀይረው ሲገቡ እነማን ናቸው የወጡት የሚለውን ጉዳይ መመልከት መቻል አለብን። 66ኛው ደቂቃ ላይ ማቲያስ ዲሌት ወጥቷል። ሊሳንድሮ ማርቲኔዝ ወጥቷል። ታይለር ማላሺያ የመጀመሪያ 45 ላይ በዲያጎ ዲያሎ ተቀይሮ ከሜዳ የወጣበት አጋጣሚ አለ። ከዛ አንቶኒ ሳንቶስ እና ሜሰን ማውንት ናቸው የወጡት። በማንቸስተር ዩናይትድ ቤት በኩል እንግዲህ ማርከስ ራሽፎርድ፣ አማድ ዲያሎ፣ አሌሃንድሮ ጋርናቾ፣ ራስመስ ሆይሉንድ፣ ብሩኖ ፈርናንዴስ እነዚህ ተጫዋቾች በማጥቃት እንቅስቃሴ ላይ የሚሳተፉ ተጫዋቾች ናቸውና በትላንትናው ጨዋታ ዩናይትድ ተፈጥሯዊ የተከላካይ መስመር ተሰላፊ አንድም ተጫዋች አልነበረውም። በነገራችን ላይ በተለይ ከ66ኛው ደቂቃ በኋላ በነበረው 66ኛው ደቂቃ ላይ ማቲያስ ድሌት ተቀይሮ ሜዳውን ለቆ ከወጣ በኋላ በመከላከል ዞኑ ካዚሜሮ እንደ መሀል ተከላካይ ተጠቀሙበት። ኑሳየር ማዝራዊ በቀኝ እንደዚሁም ደግሞ በግራ ሉክ ሾውን አጣምረው ነበር። ይሄ በሀሰተኛ እንግዲህ የመሀል ተከላካዮች ነበር ትላንትና ጨዋታውን ሲያደርግ የነበረው ሮበን አሞሪም እና በጨዋታው ላይም እንግዲህ ጥሩ የሚባሉ መነቃቃቶችን ተመልክተናል። አንድሬ ኦናናም ትላንትና ጥሩ ነበር። በጨዋታው ላይ ጎል መሆን የሚችሉ ኳሶችን ሲያባክን የነበረበት አጋጣሚም ነበር። ለማንኛውም እንግዲህ የትላንትና የጨዋታ እንቅስቃሴ በብዙ መልኩ ማንቸስተር ዩናይትድ ለወደፊት እንግዲህ ብሩህ ጊዜያቶች እንደሚጠብቁት ማሳያም ነበር። ሌላኛው አንደርሌክት ከፖርቶ 2 አቻ የተጠናቀቀ ጨዋታ ነው። ካራባግን የጋበዙት ኦሎምፒክ ሊዮን በጨዋታው እንግዲህ አራት ጎሎችን አስቆጥረው 4-1 በሆነ ውጤት የጨዋታ መርሃ ግብራቸውን በበላይነት መወጣት የቻሉበትም አጋጣሚ አለ። እንደዚሁም በሌሎች ጨዋታዎችም ደግሞ የተደረጉትን ለማንሳት ያክል ቶተንሃም ስፐርስ ከሮማ ያደረጉት ጨዋታ 2 አቻ በሆነ ውጤት ተጠናቋል። ማቲ ሆመልስ በ91ኛው ደቂቃ ላይ ያስቆጠራት ጎል እንግዲህ በጨዋታው ሮማ አቻ እንዲያጠናቅቅ፣ ቶተንሃም ስፐርስ ደግሞ ከመሪነት ተነስቶ ጨዋታውን እንግዲህ በአቻነት እንዲያጠናቀቅ ያደረገበት አጋጣሚ ነበር። ሰን ሁንግሚን በ5ኛው ደቂቃ በፍጹም ቅጣት ምት ጎል አስቆጥሮ ቀዳሚ ባደረግም እንግዲህ ኢቫን ዲካም በ20ኛው ደቂቃ ላይ ጎል አስቆጥሮ ሮማ ወደ አቻነት መለሰ። ብሬና ጆንሰን 33ኛው ደቂቃ ላይ ጎል ማስቆጠር ችሎ ነበር። ከዛ በኋላ ማቴዎ መልስ 91ኛው ደቂቃ ላይ ያስቆጠራት ጎል ናት እንግዲህ በጨዋታው ላይ ሮማ አቻ እንዲያጠናቅቅ ከቶተንሃም ጋር ያደረገችው። ሪያል ሶሲዳድ ከአያክስ አምስተርዳም ያደረጉት ጨዋታ ሌላኛው ተጠባቂ ጨዋታ ነበር። ሪያል ሶሲዳድ ጨዋታ 2-0 አሸንፏል። ኩቦ፣ የቀድሞ የሪያል ማድሪድ ተጫዋች ታኬ ኩቦና እንደዚሁም ደግሞ ባሬንቲያ በጨዋታው ላይ ጎሎችን ማስቆጠር የቻሉበት አጋጣሚ አለ። በአውሮፓ ኮንፈረንስ ሊግ ቸልሲ ከሜዳ ውጭ ተጉዞ ሄደንሄምን 2-0 በሆነ ውጤት ማሸነፍ ችሏል። ካሳዲ በጨዋታው ላይ እንግዲህ በሁለት ቢጫ ካርድ ከሜዳ በቀይ ካርድ ተሰናብቷል። ማይካይሎ ሙድሪክ በጨዋታው ላይ እንደዚሁም ደግሞ ክሪስቶፈር ንኩንኩም በተመሳሳይ ጎሎችን ማስቆጠር የቻሉበትም አጋጣሚም ተመልክተናል። ትናንትና እንግዲህ በአውሮፓ የተደረጉ ተጠባቂ የጨዋታ መርሃ ግብሮች እነዚህ ነበሩ። የተወደዳችሁ የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሆናችሁ ስታደምጡና ስትከታተሉት የነበረው የስፖርት የመረጃ ሰዓታችን እንዲህ ባለ መልኩ አጠናቀቅን። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትዘነጉ መልእክታችን ነው። ለዛሬው እናንተ ያደረስ